ሰላም friends, how are you today? ሰላማችሁ ብዝት ይበል። የኔ ሰላም በዝቶልኛል። እኔም አዲስ ነኝ፣ እናንተም አዲስ ናችሁ፣ ዩቲዩቤም አዲስ ነው። Welcome። ድርሳነ ኃይሉ እባላለሁ። ዛሬ ወደ እናንተ የመጣሁበት ጉዳይ ጤንነቴን ለማረጋገጥ ነው። ይዤላችሁ የመጣሁት ፕሮግራም ደግሞ መሀይም ደሃና ሆዳም አልወድም ብዬ ነው። ለምን እንደሱ እንዳልኩኝ አብራችሁኝ ከቆያችሁ find out ታደርጋላችሁ። ከዛ በፊት ግን እዚህ ጋር ሻማ እየሰራው ነው። እዚህ ጋር ደግሞ ጣቴን ማሳጅ እየሰጠው ነው ማለት ነው ማዋራችሁ ጥፍሬን። ስለዚህ eye contact ላይኖረኝ ስለሚችል ከወደዚሁ ይቅርታ ጠይቃለሁ። ታዲያ ይሄ ቪዲዮ for educational purpose only ስለሆነ down below comment ስታደርጉኝ በአስተዋይነትና በጨዋነት እንዲሆን በአክብሮት ጠይቃችኋለሁ። በመጀመሪያ ግን እንደነገርኳችሁ ይዞኝ ወደ መጣው ጉዳይ፣ ወደ ጤንነቴ ጉዳይ ስሄድ ለእናንተም judge ለማድረግ እንዲያመቻችሁ እኔ ትላንትና ያጋጠመኝን ልንገራችሁ። ትላንትና እናቴን ላይ ሁልጊዜ ሄዳለሁ። በቀን ሁለት ጊዜ ሄዳለሁ። At least ግን አንድ ጊዜ ሄዳለሁ። ታዲያ በቀን አንድ ጊዜ ላያት ሄድኩ ጊዜ definitely ልበላ ነው የምሄደው ብዙ ጊዜ ማለት ነው። እና ትላንት ደወለችልኝና ስሄድ ያው ብድግ ብዬ ጫማ አርጌ ምናምን ተነስቼ ሄድኩኝ። Usually ስሄድ በ local ሄድና appetizer እየወሰድኩ ነው የምሄደው። ትላንት ግን ስሄድ በ highway ሄድኩና ቀድሜ ደረስኩኝ። ከዛ ቀድሜ ደርሼ ያው ግቢዋ ውስጥ የእሷ parking ውስጥ ፓርክ አረግኩና መኪናዬን ፓርክ አደረግኩና ያው appetizer ኤን መውሰድ ጀመርኩ። Appetizer ኤን ስወስድ ሳይ የነበረው ቪዲዮ እነኚህ ሁለት እህቶቻችን በእዮሃ ሚዲያ ላይ መታ በእሷ ላይ መታ በሰጠችው ህይወት ታሪኳ ላይ የሰጡት negative feedback ነበር። እሱን ቪዲዮ ከሄቨን ለሄቨን ከጮት ጋር የተሰራ memes ነበር እና memes ኦቹን ነበር የማየው መጀመሪያ መኪና ውስጥ እያለው appetizer ኤን እየወሰድኩ ማለት ነው። Appetizer ኤን ጨርሼ ስወጣ ግን እና ወደ ማሚ ቤት እየገባው ዩቲዩብ ከፍቼ እያየው ወደ ውስጥ ገባው ማለት ነው። ወደ ውስጥ ስገባ elevator ኡ ጋር የሆነች ሴትዮ ነበረች። አብሬያት ገባው። እሷ 5 ቁጥር ላይ ነው የምትወርደው፣ እኔ 10 ላይ ነው የምወርደው። 10 ላይ እሷ 5 ቁጥር ወረደች። 10 ላይ ስደርስ ወረድኩ። ወረድኩና የእናቴን ቤት ላንኳኳ ስል ጫማ አላረኩ፣ የለኝም ጫማ። ለካ ልክ ከ elevator ላይ ስወርድ እያየሁት የነበረው ቪዲዮ ልቤን ውልብ አድርጎ ይሁን ጭንቅላቴን ወስዶኝ ከ elevator ስወርድ ነው ጫማዬን አውልቄው የወረድኩት። ለእኔ ፈገግ አድርጎኛል፣ አስቆኛል። ለእናንተም ሊያስቃችሁ ይችላል። በዛውም ደግሞ ስለ ጤንነት ያላችሁን ነገር judge ለማድረግ ይረዳችኋል ማለት ነው። ያህ እንዳለ ሆኖ በዛሬው ርዕሳችን ጉዳይ ላይ ከመነጋገራችን በፊት በዛሬው ርዕሳችን ላይ ድሃ መሀይምና ሆዳም አልወድም በሚለው ርዕሴ ላይ ክፍላን በየክፍሉ ስለሆነ ከፋፍዬ ስለሆነ የሰራሁት ይህ እንዳያመልጣችሁ። ቪዲዮውን ከወደዳችሁት ጨርሳችሁ ስትወጡ subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ አብረን እንሂድ። አመሰግናለሁ። በዚህ አጋጣሚ ፍትህ ለሄቨን፣ ለህፃናት፣ ፍትህ ለተዛባባቸው እና በግፍ ለሚገደሉ ወገኖቻችን በሙሉ እየጠየኩኝ ወደ ፕሮግራም ያልፋለሁ። አሁንም ከኔ ታሪክ ነው የምጀምርላችሁ። ከዚህ በፊት ለ vacation አጠር አጠር አድርጌ ነው የምነግራችሁ። ሙሉን ታሪክ ማወቅ ከፈለጋችሁ በደንብ ሰራላችኋለሁ። ኢትዮጵያ ለ vacation ስመጣ እዛ የነበሩ ሰዎች ምናምን አብረው የነበሩ somehow ማንም ሰው ባላወቀው መንገድ ኢትዮጵያ ለ vacation በሄድኩበት ሰዓት በ tradition በወግ አለመግባባትና በሀሳቦች መጋጨት ማለት ነው። በዛ የተነሳ አካባቢ ላይ የነበሩ ሰዎች ጋር ባለመግባባት በቃ ጭንቅላቷን ታማለች አሉና አማኑኤል inpatient አማኑኤል አስገቡኝ ማለት ነው። አማኑኤል ገባው inpatient ሆኜ ማለት ነው፣ patient ሆኜ። ታዲያ እዛ አማኑኤል በነበርኩበት ቆይታዬ ላይ ምን ተፈጠረ? በአንድ አመት በዓል ላይ በአንድ አመት በዓል ጊዜ ሀገር ፍቅር ቲያትሮች ለፋሲካ አመት በዓል ብለው ያዘጋጃሉ፣ አመት በዓል ያዘጋጃሉ። እና የአመት በዓል ዝግጅት እያዘጋጁ እያለ እኔ ቤተሰቦቼ እዚህ ስላሉ ቤተሰቦቼ መጥተው እስኪያስወጡኝ ነው የምጠብቀው እና በአጋጣሚ እዛ ነበርኩኝ። እያዘጋጁ እያለ አንድ YouTuber መጣ፣ አየው ማለት ነው። YouTuber ኡ መጣና ቀጥ ብሎ ስልኩን ላጥ አድርጎ አወጣና እዛው ዝግጅቱ ላይ መቅረጽ ጀመረ። እኔ ተደበቅኩኝ። እሱ ግን ቀረጸ። ቀረጸና እንግዲህ ማንም ሳያውቀው ነው የቀረጸው። ቀርጾ ዩቲዩብ ላይ post አደረገ። በጣም ይገርማችኋል። አሁን አርግ አታርግ ራሱ ለምን አረክ ራሱ ጥያቄም አይደለም። እንደዚህ አይነት ነገር አይደረግም ሲጀምር ጀምሮ። ግን ዩቲዩቡ ቪዲዮም ተነሳ። ቪዲዮም ከተነሳ በኋላ ደግሞ እኛን ይቅርታ ሳይጠይቅ በፊት ተመልሶ መጥቶ ሌላ ዩቲዩብ ከፈተና ድጋሚ ስለ አማኑኤል ሰራ። ከአማኑኤል በኋላ ደግሞ ስለ homeless ኦች፣ ስለ addicted ምናምን ስለሆኑ ሰሩ ማለት ነው። ሶስቱንም ዩቲዩብ ሲከፍት የተለያየ ነው የከፈተው። በጣም ነው የገረመኝ። እንዴት እንደዚህ ይደረጋል ብላችሁ እንዳትናገሩ፣ በቃ ምንም የማይደረግ ነገር ነው፣ የሚታሰብም ነገር አይደለም። ግን ይቅርታ ጠይቅ የሚለው part ላይ ደግሞ እንዳትመጡ። ከዩቲዩቡ ሲዘጋበት እና ዩቲዩቡ ሲነሳ ሶስት ጊዜ ነው የከፈተው። በሶስቱም ዩቲዩብ ቪዲዮዎች ነው የተዘጋው። ሶስቱንም ዩቲዩቦች ቲክቶክ ላይ post አድርጎታል። አሁን ይሄንን አውቆ ከሚያመው ጋር ነው የማደርገው ወይስ በቃ አላምንም ካለው ጋር ነው? የሰው privacy አማኑኤል ድረስ ገብቶ ቀርጾን ምንም ነገር ሳያስፈቅደን ዩቲዩብ ላይ post አደረገን ማለት ነው። እኔ እዚህ መጣሁ። እዛ ግን እህትና ወንድሞቼ እዛ ውስጥ ያው አብሬያቸው ስለነበርኩ ነው። እኔ ስለነበርኩበት ነው የሚሰማኝ። እንዲህ አይነት ነገር የምናገረው ስላለፍኩበት ነው። እና አንዳንድ ሰዎች የማይደረግ ነገር ታረጉና ይቅርታ አትጠይቁም፣ ምንም አትሉም። ዝም ብላችሁ በቃ life goes on ለእናንተ። ለብዙ ሰዎች ግን እናንተ ያደረጋችሁት ቦታ ላይ ቆሞ ቁጭ ብሎ የሚያስብ፣ አሁን እንደዚህ አይነት ነገር የሚያስደርገው መሀይምነት፣ ሆዳምነት እና ድህነት ካልሆነ የሰው privacy ሄደን ቡድስ አድርገን የሰው privacy ቦድሰን ስንሰራ ምንም የማይመስለን መሀይሞች ካልሆንን በቃ እንጂ ጥፋትም እኮ ሲጠፋ ማለት ነው፣ ጥፋትም ስናጠፋ ይቅርታ ይባላል። እና ብዙዎቻችን I don't know የሆነ ነገር እናደርግና life goes on ለእናንተ ቅድም እንዳልኩት ማለት ነው። በሁለተኛው ቪዲዮ ላይ ደግሞ ስመለስ ቅድም እናቴ ጋር እያየው ነው የገባሁት ያልኳችሁ ቪዲዮ ደግሞ እቺ እህታችን እዮሃ ሚዲያ ላይ መታ ታሪኳን አጫውታን ነበረ። ልጄ ተደፈረችብኝ፣ የአራት ልጆቼ አባት ልጄን ደፈረብኝ፣ የ7 ዓመት ህፃን ልጄን ደፈረብኝ ብላ ነው የመጣችው። ከዛ በፊት ግን adult ና teenager የሆኑ የቤት ረዳቶቼን ደፍሮብኛል። አሁን ደግሞ የ7 ዓመት ልጄን ከተለያየን በኋላ custody ፈቅዶለት እየሄደች በመሀል ደፍሯታል። አሁንም እየሄደች ስለሆነ ትደፈርብኛለች። እባካችሁ የኢትዮጵያ ሰዎች ድምፅ ሁኑኝ ብላ ነበር የመጣችው። ሴትዮዋ የህፃኗን ድምፅ ማሰማቷ ነበር መታ የተናገረችው ማለት ነው። ሁለቱ እህቶቻችን ደግሞ ምን አሉ የእሷ ቪዲዮ ላይ? ታዲያ እኛ ምን አገባን፣ ሂጂ ትደፈር፣ መጀመሪያ የቤት ረዳቶችሽ ስትደፈሪ ያልመጣሽ፣ አሁን እኛ ምን አገባን፣ አያገባንም አሉ ማለት ነው። ማለቱ መብታቸው ነው፣ የራሳቸው አስተያየት ነው፣ ያላቸውን የጭንቅላታቸውን እውቀት ነው የሚለካበት። የሰው ልጅ አንደበቱ በተከፈተ ቁጥር ጭንቅላቱ ይለካል ይላል። ግን በትክክልም እንደዚህ ብለው አስበው ከሆነ እንደኔ አስተሳሰብ ማለት ነው፣ እንደኔ አስተሳሰብ mentally ሰው ማየት አለባችሁ ብዬ ይላሉ። ግን አይ ጥቅም ፍለጋ ነው፣ subscriber ፍለጋ ነው ብላችሁ ከሆነም እሱም ትክክል አይደለም። የቤት ረዳቶችና ደፋሪዎች subscribe እንዲያደርጓችሁ እንዲከተላችሁ ያደረጋችሁት ነገር ትንሽ አወዛገበኝ። ጠቅለል አድርጌ ሳስቀምጥላችሁ ግን ማለት ነው እንደዚህ አይነት ነገር አሁን እቺ እናት መታ ድምጿን ባሰማችበት ሰዓት እናንተ አስተያየት ትክክል አይደለም። ቪዲዮውን እናንተ አምናችሁበት እንኳን ቢሆን የተዋችሁት፣ እኔ በበኩሌ አላመንኩበትም፣ ሪፖርት አድርጌዋለሁ። ታችሁ ይቅርታ ማለት ያለባችሁ ይመስለኛል። የሆነ ነገር እንትን ስትሉ ማለት ነው። እግዚአብሔር ሞኝ አይደለም። መጀመሪያ ያስቀየማችሁትን ሰው ይቅርታ ብላችሁ ከዛ በኋላ እግዚአብሔርን ይቅርታ ትጠይቃላችሁ ማለት ነው። ግን ያስቀየማችሁት ሰው ዩቲዩቡን እኔ ሪፖርት አድርጌውም ይሁን እናንተ በፍቃዳችሁም አንስታችሁትም ይሁን ቪዲዮውን ማለት ነው፣ ጥፋት እንዳለበት ስለታወቀ ነው ቪዲዮ የሚነሳው። በቃ በግላጭ መታችሁ እንደዚህ ወጣ ያለ ነገር ከሰራችሁ በኋላ፣ የሰው ሕይወት የሚያበላሽ ነገር ካደረጋችሁ በኋላ፣ አሁን ወንድማችንም እንደዚህ በአማኑኤል ላይ ምናምን ብሎ ቲክታኩ ላይ ያለ ኢላ አዲስ ነው የሚለው ቲክታኩ I guess፣ የአሁኑ ደግሞ ዩቲዩቡ አበሻ ሪከርድስ ነው የሚለው፣ እስካሁን ድረስ አለ ቲክታኩ ላይ። ወንድማችንም እንደዚህ አይነት ነገር ስታወጣ እናንተም ደግሞ እንደዚህ አይነት ነገር ላይ አስተያየት እንደዚህ feedback ስትሰጡ የትኛው ቦታ ቆማችሁ? ህፃኗ ልጅ ጋር ቆማችሁ ነው? ደፋሪው ጋር ቆማችሁ ነው? ወይስ እናትየው ጋር ቆማችሁ ነው? አልገባኝም። የትኛው ቦታ ቆማችሁ ነው? እና ቅድም ወደ እናቴ ቤት ስገባ ያየሁት ቪዲዮ፣ ሳየው የነበረው ቪዲዮ ሁለታችሁም ስለ ሄቨን የሰጣችሁትን ምናምን ነበር ሳይ የነበረው ነው ወይስ እቺ ህፃን ልጅ የከፋ ነገር እስኪደርስ ድረስ መጠበቅ አለባችሁ ለህፃን ለመጮህ? I don't know፣ አልገባኝም። እኔ ትንሽ በቃ እዚህ ቦታ ስደርስ እኔ ነኝ የታመምኩት ወይስ ዩቲዩበሩ ነው የታመመው እላለሁ። እና ለዚችኛው ህፃን ፍትህ ሳትጠይቁ ለሄቨን ፍትህ መጠየቃችሁ ወይም ይቅርታ ሳትጠይቁ ለሄቨን መጮኻችሁ አግባብ ነው ብዬ አይታየኝም። እኔ አላምንም። እናንተም ስለ ህፃናትና ስለ ሴት፣ ሁለት እህቶቻችን ማለት ነው፣ ስለ ህፃናትና ስለ ሴት እንዴት ብላችሁ እንደምትሰሩ አላውቅም። ዩቲዩብ አልላችሁም። ስለ ህፃንና ዩቲዩብ አቁሙ አልላችሁም። ስለ ህፃንና ስለ ሴት ይቅርታ ካልጠየቃችሁ አትስሩ። እኔ ከዚህ እልክላችኋለሁ፣ እኔ እከፍላችኋለሁ። አንተ እንኳን ምን እንደምል አላውቅም። እግዚአብሔር የስራ ሄቨንም 7 ዓመቷ ነው። እቺ ህፃንም 7 ዓመቷ ነው። ሄቨን በአሰቃቂ ሁኔታ ተደፍራ በህይወት አልፋለች። በዚህ ምድር የለችም። እቺ ህፃን ግን በእናንተ justice በማዛባታችሁ ማለት ነው፣ በእናንተ ምክንያት በአባቷ 80% ማለት ነው፣ ያው ከታሪኳ ከሰማሁት በአባቷ የተነሳ በእናንተ ምክንያት everyday አባቷ ባገኘው chance custody ስለፈቀደለት አባቷ ባገኘው ሄዳ ትደፈራለች። ታዲያ ለዚች ልጅ ይቅርታ ሳትጠይቁ ለሄቨን መጮኻችሁ እውነት ፍትህ ፈልጋችሁ ነው ወይስ ለሄቨን አስባችሁ ነው? ወይስ ጥቅም ፈልጋችሁ? እንደኔ እንደኔ በእናንተ case የተነሳ ማለት ነው ፍትህ ተዛብቶባት አንድ የ7 ዓመት ህፃን ልጅና እናት አስቀየማችሁ። ይቅርታ ጠይቁ ምላችሁ እዮሃ ሚዲያ ህፃኗን ልጅና እናትየውን ነው። እና ፍትህ ብላችሁ ብትጮሁላትም ደስ ይለኛል፣ እኔ ደስ ይለኛል። በተረፈ አንተ ግን ስለ አማኑኤል ያወጣኸው ልጅ ኢትዮጵያ ስመጣ አገኝሃለሁ። አሁን እንደዚህ እየተደዋወላችሁ የሰጣችሁት ብዙ ነገር ነው። አንተም ያረከው ነገር አለ። እንዲህ አይነት ነገር ስታረጉ መሀይምነት፣ ሆዳምነት እና ድህነት ይዟችሁ ካልሆነ ስንት አይነት ነገር ይሰራል፣ ስንት አይነት ነገር ይባላል። የቤት አገልጋይና ደፋሪ እንዲከተላችሁ አንተን እንዲከተሉ ብሎ ይሁን ምን ይሁን ብለህ አላውቅም። አንተ በህይወት ላይ ፈርደ ነው ተሽሎት የወጣ እንኳን ሰው ዝም የሚልክ አይመስለኝም። ግን እናንተ ሁለታችሁ ለምን እንዳረጋችሁት አላውቅም። አንተም ለምን እንዳረግከው አላውቅም። እንደኔ እንደኔ መታየት አለባችሁ ብዬ እላለሁ።
በተረፈ ግን እኛም ማናገኘውን መድኃኒት እየሰጧችሁ ወይ እኛም ማናገኘውን እቃ እያገኛችሁ ከሆነ እንደዚህ አይነት ነገር ድፍረት የሰጣችሁ ባካችሁ ለእኛም አካፍሉን። ድፍረቱ ልል ነበር፣ ድፍረት ይቅርብኝ እንደዚህ ከሆነ ብዬ አልፌዋለሁ። ብዙ ጊዜ የምጠላውን ነገር ሳይ ዝም ብዬ ጠልቼ ነው የማልፈው። እዚህ ጋር ግን respond ማድረግ ያለብኝ ሴትም ነኝ እናትም ነኝ። ሴትም መሆን አይጠበቅብኝም፣ እናትም መሆን አይጠበቅብኝም። የትኛውም ህፃናት ልጆች ላይ የሚደረግ ነገር ሊሰማኝ ይገባል። ጤነኛም በሽተኛም መሆን አይጠበቅብኝም። በአማኑኤል በኩል ላደረግከው ነገርም ስላለፍኩበት ነው። ታዲያ እኔ ነኝ የሚያመኝ ወይስ እንደዚህ አይነት ወጣ ያለ ነገር የሚሰሩ YouTuber የኢትዮጵያ YouTuber ኦች በብዛት በብዛት በእኔ አይን ጤነኞች ናቸው ብያለሁ። እና ማን ነው የሚያመው? እኔ ነኝ የሚያመኝ ወይስ እናንተም እንደኔ ግራ ገብቷችኋል? እንደዚህ አይነት ወጣ ያለ ነገር የሚሰራ ሰው ነው የሚያመው? Down below comment አድርጉልኝ። ታዲያ comment ኣችሁን next week ተመልሼ ስመጣ ከ3 እስከ 5 ወይም እስከ 10 ድረስ የሚሆኑትን እያነሳሁ ስለምንነጋገርበት ማስተዋልና ጥበበኝነት ጨዋነት ይጨመርበት ብዬ እላለሁ። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበር። በሚቀጥለው ፕሮግራም ተመልሼ እስክመጣ የነገ ሰው ይበለን። ሰላም፣ ፍቅርና ጤናውን አብዝቶ ይስጠን። አመሰግናለሁ። Bye bye።